በዛሬው መረጃ ሰዓታችን ዛሬ ዶላር በጣም ጨምሮ ነው የዋለው። በአዋሽ ባንክ በኩል ቅናሽ አሳይቷል። እንዲሁም ዶላር በድርድር በባንኮች እየተሸጠ ነው። እያንዳንዱ መረጃ እንድትሰሙት። ከዚህ ጋር በተያያዘም የተቀማጭ ገንዘብ ወለድ ተመንም በገበያው እንዲመራም ተጠይቋል። በሌላ ዜናም የአዲስ አበባ ቤቶች ልማት ኮርፖሬሽንም ጨረታን በማስመልከት ያወጣው መረጃ አለ። እያንዳንዱን በጥሞና እንድትሰሙት እንዲሁም የግብፅን ሽምግልናም ትሰሙታላችሁ። እነዚህን እንዲሁም ሌሎች መረጃዎችን ትሰማላችሁ። የመረጃ ምንጮቻችን የአዲስ አበባ ቤቶች ልማት ኮርፖሬሽን እንዲሁም አሃዱ ሬዲዮና ሪፖርተር፣ በተጨማሪም ሌሎች የውስጥና ነባር መረጃ ምንጮች ተጠቅመን እያንዳንዱ እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ቀዳሚ ያደረግነው እንግዲህ የዛሬው መረጃችን የውጭ ምንዛሪዎችን በተመለከተ ይሆናል። የዶላር ዋጋ ዛሬም በንግድ ባንክ ታላቅ የሚባል ጭማሪ አሳይቷል። እንዲሁም በሌሎች ባንኮች ቅናሽ ታይቶበታል። ታዲያ አንድ የአሜሪካን ዶላር በንግድ ባንክ በዛሬው ዕለት ከ108 ብር ወደ 112 ብር ከፍ አድርጎት ውሏል። በአንጻሩ ደግሞ አዋሽ ባንክም የ70 ብር ቅናሽ አሳይቶ በዛሬው ዕለት ሊገዛ እንደሚውል ነው እንግዲህ መረጃው የደረሰን። ታዲያ አንዱን የአሜሪካን ዶላር አዋሽ ባንክ በ115 ብር ሲገዛ መሰንበቱ የሚታወቅ ነው። በዛሬው ዕለት ግን ወደ 108 ብር ነው ዝቅ ያደረገው። ንግድ ባንክ እንግዲህ በሌሎችም የውጭ ምንዛሬዎች ላይ ጭማሪ ነው አሳይቶ የዋለው። አንዱን ፓውንድ እንግዲህ በ141 ብር ገዝቶ በ157 ብር እንደሚሸጥ መረጃው ደርሶናል። አንዱን ዩሮ ደግሞ በ125 ብር ገዝቶ በ138 ብር እንደሚሸጥ እንዲሁም አንዱን የኩዌት ዲናር ደግሞ በ352 ብር ገዝቶ በ392 ብር እንደሚሸጥ ነው እንግዲህ መረጃው የደረሰ ማለት ነው። ይሁን እንጂ አዋሽ ባንክ እንግዲህ ታላቅ የሚባል ቅናሽ አሳይቶ ነው የዋለው። ታዲያ ከዚህ ጋር በተያያዘ እንግዲህ በተለያዩ ባንኮች ዶላር በድርድር እየተሸጠ እንደሆነ ደግሞ የደረሰ መረጃ ያሳያል። በተለይ እንደያዛችሁት የውጭ ምንዛሬ ብዛትና ማነስ ይወሰናል ድርድሩ። ይሁን እንጂ አቢሲኒያ ባንክ ግን አሁን በድርድርም እየገዛ እንዳለ የደረሱን መረጃዎች ያሳያሉ። ታዲያ የውጭ ምንዛሬ በእጃችሁ ላይ ያለ በርካታ እንግዲህ ኢትዮጵያውያን ይህን ነገር በጥንቃቄ በድርድር ጥሩ ምንዛሬ የምታገኙበትን የባንክ አይነት መምረጥና ተረጋግታችሁ ጥሩ ምንዛሬ የምታገኙበትን ባንኮች መርጣችሁ እንድታስቀጥሉ እያልን ወደ ሌላኛው መረጃ እናመራለን። ቀጣዩ መረጃችን እንግዲህ የአዲስ አበባ ቤቶች ልማት ኮርፖሬሽን ጨረታ ያወጣቸው ቤቶች ነበሩ። እነዚህ ቤቶች እንግዲህ የጋራ መኖሪያና የንግድ ቤት ጨረታ ናቸው። ታዲያ አንደኛ አሸናፊዎች ባለመገኘታቸው ወደ ሁለተኛ አሸናፊዎች ጥሪ ተላልፏል። እንደሚታወሰው እንግዲህ በአዲስ አበባ ውስጥ በዘንድሮ በ2016 ዓመተ ምህረት ተደጋጋሚ ሰዓት መሬቶች እንዲሁም የተለያዩ ቤቶች በጨረታ መልክ መንግስት አውጥቶ አሸናፊዎች ሳይቀርቡ ድጋሚ ለሁለተኛ እንዲሁም ለሶስተኛ አሸናፊዎች ጥሪ የተደረገላቸው ውል እንዲፈጽሙ መደረጉ የሚታወስ ነው። ታዲያ በዛሬው ዕለት የወጣው መረጃ ደግሞ የጋራና የንግድ ቤት ጨረታ አንደኛ አሸናፊዎች ውል ላልተዋዋላችሁ ቤቶች ሁለተኛ አሸናፊዎች የውል ጊዜ ከነገ ማለትም ከመስከረም 8 2017 ዓ.ም ለተከታታይ 5 የስራ ቀናት መራዘሙንም ስለማሳወቅ የወጣ መረጃ አለ። እንግዲህ በአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ የተገነቡ የመኖሪያና የንግድ ቤቶች የአዲስ አበባ ቤቶች ልማት ኮርፖሬሽንና የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ በጋራ በመሆን ጨረታ በማውጣትና ሂደቱን በማጠናቀቅ አንደኛ አሸናፊዎችን ሲያዋውል የነበረ መሆኑ የሚታወቅ ነው። ይሁንና በጨረታ ሰነዱ መመሪያ ክፍል 2 ተራ ቁጥር 28 እንደተገለጸው ይላል አንደኛ የወጣው አሸናፊ በተሰጠው ውል ጊዜ ተገኝቶ ካልተዋዋለም ያስያዘው የጨረታ ማስከበሪያ ዋስትና ወይም CPO ተወርሶ ሁለተኛ የወጣው ተጫራች አንደኛ አሸናፊ በሰጠው የካሬ ዋጋ ሊዋዋል እንደሚችል በመመሪያውም ተገልጿል። በዚህም መሰረት አንደኛ አሸናፊዎች ውል ያልተዋዋላችሁ ስማችሁ ከዚህ ቀደም በዚሁ ገጽ የተለጠፈ ቤቶች ሁለተኛ አሸናፊዎች ከነሐሴ 21 12 2016 ዓ.ም ጀምሮ ለተከታታይ 10 ቀናት የስራ ቀኖችን ውል ሲዋዋሉ የቆዩ መሆናቸውም ይታወሳል። ቢሆንም በተዋዋዩ የይራዘምልን ጥያቄ መሰረት ለመጨረሻ ጊዜ ከነገ መስከረም 08 01 2017 እስከ መስከረም 13 01 2017 ለተከታታይ 5 የስራ ቀናት የውል ጊዜ መራዘሙን እናሳውቃለን ብሏል። በመሆኑም ተዋዋዮች ባምቢስ ግሪክ ትምህርት ቤት ፊት ለፊት በሚገኘው የአዲስ አበባ ቤቶች ልማት ኮርፖሬሽን ground ወለል ላይ የውል አገልግሎት መስጫ ማዕከል ዘወትር በስራ ሰዓት ቅዳሜ ግማሽ ቀን ጨምሮ አስፈላጊውን መረጃ በማሟላት መስተናገድ የምትችሉ መሆኑን እናሳውቃለን ብሏል። የአዲስ አበባ ቤቶች ልማት ኮርፖሬሽን እና የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ነው። ወደ ቀጣዩ መረጃ ወስዳችኋለሁ። ሌላኛው የዛሬው መረጃችን እንግዲህ የዶላር ዋጋ በገበያው እንዲወሰን መደረጉን ተከትሎ የተቀማጭ ገንዘብ ወለድ ተመንም በገበያው እንዲመራ ተጠይቋል። በኢትዮጵያ የተቀማጭ ገንዘብ ወለድ ተመን ገበያ መር ቢሆን በዶላር ምንዛሬ ማሻቀብ በሚፈጠረው የብር የመግዛት አቅም ማነስ ምክንያት የሚኖረውን ጫናም እንደሚያነቃቃ ባለሙያዎች ተናግረዋል። ለአሃዱ ሀሳባቸውን የሰጡ የምጣኔ ሀብት ባለሙያዎች እንዳሉት የተቀማጭ ገንዘብ የወለድ ተመን ልክ እንደ ዶላር ሁሉ ገበያው ሊመራው ይገባልም ብለዋል። የምጣኔ ሀብት ባለሙያው መቆያ ከበደ በሰጡት ማብራሪያም ይህ አካሄድ የአበዳሪና ተበዳሪ ስምምነት በድርድር እንዲሆን እድልም ይፈጥራል ብለዋል። በተጨማሪም በባንኮች መካከል በሚኖር ውድድር አነስተኛ ገንዘብ ያላቸው ሰዎች ባንክ ያስቀመጡት ጥሬ ገንዘብ በዶላር የምንዛሬ ዋጋ መዋዠቅ ምክንያት የመግዛት አቅሙ እንዳይወርድባቸውም ያደርጋል። በመሆኑም በመዳከም ላይ የሚገኘውም የቁጠባ ባህልንም ያነቃቃል ብለዋል። ባለሙያው ከፍተኛ የዋጋ ግሽበት ባለበት እንደ ኢትዮጵያ ያሉ ሀገራት አሁን በባንኮች እየተተገበረ የሚገኘው የወለድ ተመን እዚህ ግባ የሚባል አይደለም ባይ ናቸው። ከ7% የሚጀምረው የተቀማጭ ገንዘብ የወለድ ተመን አሁን ባለው የዶላር ዋጋ መጨመር ምክንያት አዋጭ የሚባልበት ደረጃ ላይም እንዳልሆነ ባለሙያው አብራርተዋል። ታዲያ የወለድ ምጣኔ ገበያ መር መሆን ደግሞ ጥቅም ቢኖረውም በምን ሁኔታ ይደረግ የሚለው ግን በጥንቃቄ መታየት አለበት የሚሉት ደግሞ የምጣኔ ሀብት ባለሙያው እንዳላሉ ሰለሞን ናቸው። የወለድ ምጣኔ ገበያ መር ይሁን ሲባል ብሔራዊ ባንክ ምን ያህል ዝግጁነት አለው? ይህን ተግባራዊ ማድረግ የሚችለው ተቋማትስ አሉ ወይ? የሚሉት መሰረታዊ ጥያቄዎች መመለስ እንደሚገባቸው ባለሙያዎቹ ለአሃዱ ተናግረዋል። ከተግባራዊነቱ በፊት ግን የሀገሪቱ ኢኮኖሚ ቁመና መረጋጋትና መስተካከል እንደሚገባውም አጽንኦት ሰጥተውበታል። ሌላኛው መረጃችን ደግሞ ፐርፐዝ ብላክ አሁንም አወዛጋቢነቱን ቀጥሏል። ያለደረሰኝም ከገበሬዎች በርካታ ብሮችን እስከ ቀበሌ ድረስ በመውረድ ሰብስቧል እየተባለ ነው። ታዲያ የፐርፐዝ ብላክ እንግዲህ በሲዳማ ክልል የሚገኙ አርሶ አደሮችን ምርቶቻችሁን እቀበላለሁ፣ መጀመሪያ ግን share ግዙኝ በማለት ከበርካቶች ገንዘብ ሲሰበስብ እንደነበረ ነው ታውቋል የተባለው። በክልሉ የተለያዩ ዞኖች፣ ወረዳዎች፣ ክፍለ ከተሞች እናም ቀበሌዎች እስከታች ድረስ በመውረድ ለአርሶ አደሮች ድጋፍ አድርጋለሁ እንዲሁም ምርቶቻችሁን እቀበላለሁ በማለት በሁሉም ቦታ የራሱ የሆኑ ሰራተኞችን በኮንትራት ቀጥሮም ያሰራ እንደነበረ ታውቋል። እነዚህ ሰራተኞች በተሰጣቸው ተልዕኮ መሰረትም ወደ አርሶ አደሩ ቀርበው ከኛ ጋር ለመስራት በመጀመሪያ የአክሲዮን አባል ሆኑ ብለው በርካቶችን ያለን ገንዘብ ሰጥተናልም ብለው እንግዲህ ቃላቸውን ለመሰረት ሚዲያ የሰጡ እነዚህ ዜጎች መንግስት መፍትሄ የሚስጠን ብለዋል። በሲዳማ ክልል በደቡባዊ ዞን ዳራ ወረዳ ውስጥ ብቻ በተለያዩ ቀበሌዎች አትክልት፣ ቡና፣ ፍራፍሬና ስንዴ አምርቱና እንቀበላለን ብለው ስለ አክሲዮን ምንነት ለይቶ ከማያውቁ ሰዎች ጭምር የኛ የአክሲዮን አባል ከሆኑ አዲስ አበባ እያስገነባን ካለው ግዙፍ ህንፃ ባለቤት ይሆናሉ ብለውን ነበር ያሉት አንድ አርሶ አደር ናቸው። ሌላኛው ጠቋሚ ደግሞ የአንድ አክሲዮን ዋጋ ከነምዝገባው ጭምር 1050 ብር ነው።
ብለውን ነበር። ህዝቡ እስከ 3 እጣም ወይም share የወሰዳለ። ከዚህ ውስጥም ከወረዳችን ደረሰኝ እጅ በእጅ የተቀበሉ እኔ የማውቃቸው አንድ ግለሰብ ብቻ ናቸው ብለዋል ጠቋሚው ግለሰብ። ለሌሎቹም ምንም የተሰጠን ደረሰኝ የለም ብለው ገንዘብ ያለደረሰኝ ጭምርም ሲሰበስብ እንደነበረ በአካባቢው ያለው ሁኔታ ስለ ፐርፐስ ጉዳይ አሳውቀዋል። የፐርፐስ ብላክ አካውንትም በመንግስት አግዶ አንዳንድ አመራሮች ደግሞ በቅርቡ በቁጥጥር ስር እንደዋሉ የሚታወስ ነው። የመጨረሻ መረጃችን ያደረግነው እንግዲህ ግብፅ ኤርትራና ህወሓትን ለማስታረቅ እንዲሁም ለሽምግልና ተፍ ተፍ እያለች ነው ተብሏል። እንግዲህ ግብፅ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያም ከኤርትራ ጋር እየመከረች መሆኗን የኤሚሬትስ ጋዜጣ ናሽናል ዘግቧል። ኤርትራና ግብፅ የወታደራዊ ትብብርና የመረጃ ልውውጥ ለማድረግም አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድም ያካተተ ነው ተብሏል። የግብፅ ደህንነት ሚኒስተር ጄኔራል ከማል አባስና ውጭ ጉዳይ ሚኒስተር ባድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ ጋር መወያየታቸው ይታወሳል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣም። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።